ይጣፍጠው። ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙ ይክበር ገና። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ናቁት፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ናቁት፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ናቁት፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ናቁት፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች ናቁት፣ አመልካለሁ የማዕዘን ራስ።
የዘላለም አባት እግዚአብሔር።
በሮች ይከፈቱ፣ ምስጋና እንሰዋለን።
ምስጋና እንገባለን።
አዜምለታለሁ፣ ቃሌ ስሙ
አሜን፣ አሜን። ምስጋናችን መስዋዕት
ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙ ይክበር ገና።
በሮች ይከፈቱ። አሜን።
በሮች ይከፈቱ፣ ምስጋና እንሰዋለን። አዜምለታለሁ፣ ቃሌ እሱን ይጣፍጠው። ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙም ይክበር ገና። በሮች ይከፈቱ፣ ምስጋና እንሰዋለን። አዜምለታለሁ፣ ቃሌ እሱን ይጣፍጠው። ለሞተው ነገሬ ነፍስን ዘርቷልና መንግሥቱ ይባረክ ስሙ ይክበር
ሃሌሉያ፣ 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 ሃሌሉያ። እናመሰግናለን፣ እናከብርሃለን፣ ነገስታት ንጉሥ፣ እናከብርሃለን አባት፣ እናነግስሃለን የነገስታት ንጉሥ። ራፓናማናማሼ።
ዛሬ አብረን የምንካፈለው መንፈስ ቅዱስ በአማኝ ሕይወት ውስጥ በሚል ርዕስ ነው። ሮሜ ምዕራፍ 8ን ሁላችንም እናወጣና ክፍሉን አንብበን እግዚአብሔር ወደ ሰጠን ቃል እንሄዳለን። ከቁጥር 1 ጀምሮ አነበዋለሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፍቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምና፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፍቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይልና ቁጥር 26 ላይ እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። የእግዚአብሔር ስም የተባረከ ይሁን። እንጸልይና ደግሞ እግዚአብሔር የሚለንን እንሰማለን። አስተማሪያችን መንፈስ ቅዱስ ሆይ፣ እውነትን የምትገልጥልን የእግዚአብሔር መንፈስ ሆይ፣ በዚህ ከሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም በዚህ ቃል ውስጥ ያለውን እውነት እንድትገልጥልን ጌታ ሆይ፣ ወደ ራስህ ሐሳብ እንድታስጠጋን በጌታ በኢየሱስ ስም እጸልያለሁኝ። መንፈስ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም ይህን ጉባኤ አንተ ሙላው። በጌታ በኢየሱስ ክርስቶስ ስም አንተ ተናገረን። እያንዳንዳችን ለእኔ ብለን እንድንሰማ ጌታ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ፣ የተከፈተ ልብ እንድትሰጠን በጌታ በኢየሱስ ስም እጸልያለሁኝ። ጊዜያችንን ሁሉ አንተ ተቆጣጠር። አሜን። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል ውስጥ እንግዲህ ሰምታችሁ አስተውላችሁ እንደሆነ መንፈስ የሚለው ቃል ይደጋገማል።
21 ጊዜ መንፈስ የሚለው ቃል የተጻፈ ሲሆን ከዚህ ውስጥ 17ቱ ስለ መንፈስ ቅዱስ የሚናገር ነው። ይህን ክፍል የበለጠ ለመረዳት እንድንችል ትንሽ ወደ ኋላ ተመልሰን ሮሜ 7ን ማየት በጣም ጠቃሚ ነው። የበለጠ የክፍሉ ሐሳብ ብሩህ ይሆንልናል። ምዕራፍ 7 ላይ ሕግ የሚለው ቃል ይደጋገማል። ልክ ምዕራፍ 8 ላይ መንፈስ መንፈስ የሚለው ቃል እንደሚደጋገመው ሁሉ ሕግ የሚለው ቃል ተደጋግሞ ታዩታላችሁ። እዛ ክፍል ላይ አሁን ሁሉንም አላነበውም እኔ፣ እናንተ ግን ቤት ታነቡታላችሁ። ያለው አንድ ትግል እናያለን። ሕግ እግዚአብሔርን ለማስደሰት የእግዚአብሔርን ሕግ ለመፈጸም የሚፈልግ ማንነትና ባለመቻል መካከል ያለው ውጥረትን፣ ሕጉን ማድረግ የሚፈልግ ነገር ግን ያልቻለ የሚታገል ሰውን እናያለን እዛ ክፍል ላይ። አንድ ክፍል ብቻ አነባለሁ። ስለ እግዚአብሔር ሕግ ሲናገር ምን ይላል? ቁጥር 12 ላይ ምዕራፍ 7፣ ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ በጎም ናት ይላል። ሕጉ ቅዱስ ነው፣ ትእዛዚቱ ቅድስትና ጻድቅ በጎም ናት ይላል። የእግዚአብሔር ሕግ ለሰዎች የተሰጠው ከእግዚአብሔር ጋር ላለ መልካም ግንኙነት ነው አይደል? በጽድቅ እንዲኖሩ በስርዓት እንዲኖሩ አስቦ እግዚአብሔር ለብሉይ ኪዳን ለነበሩት የእግዚአብሔር ሕዝቦች ሕግን ሰጥቷቸው ነበር። ነገር ግን ይህ ሕግ ምንም ጻድቅ ቢሆን ቅዱስም ቢሆን በወደቀ ማንነት ውስጥ በኃጢአተኛ ባህሪ ቁጥጥር ውስጥ ያለ ሰው ይህን ሕግ መፈጸም ቢሞክርም አቅም የለውም፣ አይችልም። ሕጉ አታድርግ ይላል እንጂ እንዳናደርግ ወይም እንዳያደርጉ የሚችሉበትን አቅም አይሰጣቸውም ነበር። ሕጉ ስራው ምንድነው? ኃጢአትን ይገልጣል። ማድረግ ባለብንና በሌለብን መካከል ያለውን ነገር ያሳየናል። እንደውም ምን ይላል? አትመኝ ባላለ ምኞትን ባላወቅኩ ነበር ይላል። አትግደል ባይል ኖሮ ስለ መግደል አናቅም ነበር አይደለም? ሕጉ ምን አደረገው? ገለጠውና ያ በፊት እንደፈለገ ይኖር የነበረው ሰው በምኞት የራሱን ሐሳብ በማድረግ ይኖር የነበረ ሰው አሁን ከልካይ ቆመበት ማለት ነው። ከዚያ የተነሳ ምን ይላል? እኔ በቃ ሙት ነኝ አለ። ሕጉ ከፍም ብሎ ቁጥር 7 ላይ እንግዲህ ምን እንላለን? ሕግ ኃጢአት ነውን ይላል። ሕግ ኃጢአት አይደለም፣ ቅዱስ ነው። እኔ ጋ ነው ችግሩ እያለ በዚህ በቁጥር 7 ላይ ያለው ሰው ሲሟገት እናያለን። እኔ ነኝ በቃ እኔ ነኝ ማድረግ ያልቻልኩት፣ መልካሙን ነገር ማድረግ እየፈለግኩኝ ክፉን ነገር ሳደርግ ራሴን አገኘዋለሁ ይላል። እፈልጋለሁ በውስጤ፣ ነገር ግን በውስጤ ያለው የወደቀው ማንነት ኃጢአተኛው ባህሪ ያንን መልካሙን ነገር እንዳላደርግ ከልክሎኛል ይልና በቃ የሆነ ጩኸት ያሰማል። ወደ መጨረሻው ላይ ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል የሚል ጩኸት ታያላችሁ። ማን ነው የሚያድነኝ? የእግዚአብሔርን ሕግ መፈጸም አለመቻል እየፈለጉ በዚህ ውስጥ ያለ ውጥረትን ታያላችሁ። ማን ያድነኛል? ማንም የእግዚአብሔርን ሕግ መፈጸም አይችልም ነበር። አንዱን እንኳን ሕግ ብታስቡት እግዚአብሔር አምላክህን ይላል ዘዳግም ላይ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ ይላል። ያን ማን መፈጸም ይችላል? በጣም ከባድ ነው አይደል? እንደው ሌላውን አትስረቅ፣ አትመኝ፣ አትግደል፣ አታመንዝር የሚለውን ተውትና፣ ስለዚህ እኔ አልቻልኩም፣ ምንኛ ጎስቋላ ሰው ነኝ ይላል። ልክ ምዕራፍ 8 ላይ ግን መፍትሄ አለ ይላል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁን። ወደ አዲሱ ኪዳን ወደ አዲሱ አደራረግ ሲያስገባን እናያለን። በመንፈስ ወደ ሆነው ሕይወት በመንፈስ ወደ ሆነው ኑሮ ያሸጋግረዋናል። እንግዲህ ብሎ ይጀምራል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። አሁን ሕጉ ምንድነው የሚያደርገው? ኃጢአትን ይገልጣል። ከዛ በኋላ ይፈርዳል። ራሱ ይፈርዳል። ሕግ አለ፣ ከዛ ኃጢአት አለ፣ ከዛ ሞት ነው አይደለም የሚመጣው። ኃጢአትን የሚሰራ ሰው ሞት ነው የመጨረሻው መደምደሚያ። ይኮንናል። ኃጢአተኛ ነህ ይላል፣ አትችልም፣ አትበቃም እያለ ይፈርድ ነበረ። አሁን ግን አለ በክርስቶስ ኢየሱስ ላሉት፣ በክርስቶስ ኢየሱስ ላመኑት ኩነኔ የለባቸውም ይላል። ለምን ሲል ወደ ታች ምክንያቱን ሲናገር በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። አንደኛው ነጥቤ መንፈስ ቅዱስ በአማኝ ሕይወት ውስጥ የሚሰራው ስራ ሕይወትን ይሰጣል። ሕይወት ሰጪ ነው። እግዚአብሔር የተመሰገነ ይሁን። ሙት ለሆነው መንፈሳችን፣ በኃጢአት ኃይል ቁጥጥር ስር ለነበረው ማንነት ሕይወትን ይሰጠዋል። ከእግዚአብሔር ተለይቶ ለነበረው ሕይወት ሕይወትን ይሰጠዋል። እግዚአብሔር ይመስገን። ስንበድል፣ ስንተላለፍ ማለት ከጅምሩ አዳምና ሔዋን ከእግዚአብሔር ፍቃድ ሲወጡ የሞተው ምናቸው ነው? መንፈሳቸው ነው አይደለ? ኃጢአተኛ ባህሪ፣ ኃጢአተኛ ሕይወት ውስጣቸው ነበረ። ከዛ የተነሳ ነው ቅዱስ የሆነውን ሕግ መፈጸም ያልቻሉት። ስለዚህ ይህ የሕይወት መንፈስ ሕግ ምን ያደርጋል? የሕይወት መንፈስ ብሎ ነው እዚህ ጋር የሚያስቀምጠው። ክርስቶስ ኢየሱስን ልክ በተቀበልንበት ቅጽበት ለዛ ለሞተው ማንነታችን ሕይወትን ይሰጠዋል። ያንን ማድረግ ብቻ አይደለም፣ ከኃጢአት እና ከሞት ሕግ በላይ ያስቀምጠናል። እግዚአብሔር የተመሰገነ ይሁን። ኩነኔያችንን ሁሉ ይሻርልናል። ኩነኔያችን በሙሉ ይቀርልናል ማለት ነው። ከፍ ያደርገናል። ግን ይህ የሚሆነው እንዲሁ አይደለም፣ ዋጋ ተከፍሎበታል። ከታች ዝቅ ብለን የምናገኘው ነገር ያንን ነው። ከሞት ሕግ፣ ከኃጢአት ሕግ ነፃ ወጥተናል ይላል። በምን ምክንያት ነፃ ወጣን ብለን ስንል ከታች ቁጥር 3 እና 4 ላይ ምክንያቱን ያስቀምጥልናል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይላል። በኃጢአተኛ ስጋ ምሳሌ እኛን ሁሉ ወክሎ ጌታ ኢየሱስ ክርስቶስ ስለኛ መጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያደረገው አንድ ነገር እኛ አልቻልንም፣ ሕጉ ፈርዶብናል፣ ኩነኔ አለብን፣ በኃጢአት ኃይል ቁጥጥር ስር ነበር። እኛ እንደማንችል ስላወቀ ጌታ ኢየሱስ ክርስቶስን ላከልን። እግዚአብሔር ይመስገን። ስለ እኛ ሕግን ሁሉ ፈጸመ ኢየሱስ። እግዚአብሔር ይመስገን። ያም ብቻ አይደለም ያደረገው፣ ሕግን መፈጸም ብቻ ሳይሆን ከሕግ እርግማን ሊዋጀን ሊያድነን በመስቀል ላይ ሞተልን። ሕጉ የፈረደብንንም ሞት ኢየሱስ ሞቶ እኛን ነፃ ወጣን። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስ በክርስቶስ ኢየሱስ ባመንን ቅጽበት ምን ያደርገናል? መንፈሳችንን ሕያው ያደርገዋል። ስናምን የሞትከው ለኔ ነው ብለን ስንቀበል ማለት ነው። ያለብን ኩነኔ ያለብን እርግማን ከኛ ይሻርልናል። እግዚአብሔር አምላክ የተባረከ ይሁን። ከዛ በኋላ በስጋ ያልቻልነውን ስጋ ስላልቻለ ስለደከመ ለሕግ ስላልተገዛ ነው ኢየሱስ የመጣው። በስጋ ያልቻልነውን ከተቀበልነው ከመንፈስ ቅዱስ ኃይል የተነሳ ማድረግ እንችላለን ማለት ነው። ሕጉ እግዚአብሔር ሲያድነን በቃ ሕጉን አትተዉት፣ አትፈጽሙት፣ ምንም ችግር የለም ጌታ ኢየሱስ ፈጽሞላችኋል አይደለም ያለን አይደለም። ሕጉ እንደውም ሕግን ከመፈጸም አለመፈጸም ከማድረግ ካለማድረግ የላቀ ሕይወትን ነው በአዲስ ኪዳን ያገኘነው። ከፍ ያለ ሕይወትን እግዚአብሔር ሰጠን። ለእግዚአብሔር እንድንቀደስለት ክርስቶስ ኢየሱስን የሚመስል ሕይወት ወደ መኖር ሕይወት ነው ያሸጋገረን። ሕይወት ሰጠንና የላቀ ሕይወትን እንድንኖር ብቃትን ሰጠን። የእግዚአብሔር ስም የተባረከ ይሁን። ስለዚህ የተቀበልነው መንፈስ ቅዱስ፣ ዳግም የተወለድንበት መንፈስ ቅዱስ ሙት መንፈሳችንን ሕያው አድርጓል። በፊት በስጋ ኃጢአተኛ ባህሪ ቁጥጥር ስር ሆነን ማድረግ የማንችለውን ነገር ማድረግ የምንችልበትን አቅምና ብቃት ደግሞ ሰጥቶናል። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው መንፈስ ቅዱስ በአማኝ ሕይወት ውስጥ የሚያደርገው ይሄ ነው። ቁጥር 10ም ላይ ይህንን ያስረጋግጥልናል። ክርስቶስ በእናንተ ውስጥ ቢሆን ይላል ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ምንድን ነው ይላል? ሕያው ነው ይላል። ስጋችን በኃጢአት ምክንያት የሞተ ነው። ለኃጢአት ሞተን ለጽድቅ እንድንኖር የሚገባ ሕይወትን በመንፈስ ቅዱስ አግኝተናል። እግዚአብሔር ይመስገን። ሕይወት ሰጪ መንፈስን ተቀበልን። ከኩነኔ ከእርግማን የላቀ ክርስቶስ ኢየሱስን የመምሰል ሕይወት የምንኖርበትን አቅም መንፈስ ቅዱስ ሰጠን። እግዚአብሔር ይመስገን። ሌላው በመንፈስ ቅዱስ ያገኘነው ነገር ከቁጥር 5 እስከ 13 ድረስ ያለውን ነው። እግዚአብሔርን የሚያስደስት የድል ሕይወት እንድንኖር ደግሞ መንፈስ ቅዱስ ያስችለናል። እግዚአብሔርን የሚያስደስት የድል ሕይወት። በዚህ ክፍል ላይ ሁለት ፍቃድ፣ ሁለት ሀሳቦችን እናገኛለን። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ እያለ ሁለቱን እያነጻጸረ ተራ በተራ የሚናገራቸው ነገሮች አሉ። የስጋ ፍቃድና የመንፈስ ፍቃድ። ይህን ክፍል በተመለከተ የመጽሐፍ ቅዱስ ሰዎች የስጋ ፍቃድ፣ ስጋ የሚለው ሀሳብ እንግዲህ ይህንን ሰውነታችንን እንዳልሆነ ግልጽ ነው። ቦዲያችንን ሳይሆን አዳማዊ ባህሪያችንን፣ ኃጢአተኛ ማንነታችንን በውስጣችን ያለውን ነው፣ ያንን ነው የሚወክለው። ይህንን በተመለከተ እንደ ስጋ ፍቃድ የሚኖሩ የሚለው ላልዳኑ ሰዎች ነው እንጂ የዳኑትን አይመለከትም ብለው የሚያስቡ የመጽሐፍ ቅዱስ ሰዎች አሉ፣ theologian። ሌሎቹ ደግሞ no፣ በአምነው በክርስቶስ ኢየሱስ አምነው ስጋውያን የሆኑ ክርስቲያኖች ስላሉ እነሱንም ይመለከታል፣ ስለ እነሱ ነው የሚናገረው ይላል። አንድ የምናውቀው እውነት ያልዳነ ሰው እዚህ ምርጫ ውስጥ አይገባም አይደለ? በስጋ ፍቃድ ቁጥጥር ስር ነው ያልዳነ ሰው፣ ምንም ጥያቄ የለውም። በኃጢአት ኃይል ስር ነው የሚኖረው። ከዳንን በኋላ መንፈስ ቅዱስ ወደኛ ሕይወት ቢመጣም እንኳን አዳማዊ ባህሪያችን ሙሉ ለሙሉ አይሞትም። በሌሎች የመጽሐፍ ቅዱስ ክፍሎች ላይ ይህንን ያረጋግጥልናል። ገላትያ ላይ ስጋና መንፈስ በውስጣችን እንዳሉና እንደሚቀዋወሙ ሕይወታችንን ለመቆጣጠር ትልቅ ትግል እንደሚያደርጉ ይናገራል። አንደኛ ቆሮንቶስ ምዕራፍ 3 ላይም በቆሮንቶስ ላሉ አማኞች ቅናትና ክርክር በመካከላችሁ አለ ይላቸዋል። ይህም በማድረጋችሁ ስጋውያን መሆናችሁ አይደለምን ይላል። ስለዚህ ስጋዊ የሚባል ክርስቲያንም አለ ማለት ነው። ስለዚህ በዛ ሀሳብ ብንቀበለው እኛንም ይጠቅመናል። በዚህ ውስጥ ያሉ ምክሮችን ራሳችንን ብንፈትሽበት ጥሩ ነው ብዬ አስባለሁኝ። ስለዚህ ሁለት ፍቃዶች አሉ። የስጋ ፍቃድ አለ፣ ደግሞ የመንፈስ ፍቃድ አለ። እነዚህ ሁለቱ ፍቃዶች ስራቸውን የሚሰሩት በአእምሮ ላይ እንደሆነ እዚህ ክፍል ላይ ይናገራል። አእምሮ ለሁለቱም ትልቅ ቁልፍ የሆነ ጉዳይ እንደሆነ በዚህ ክፍል ላይ ታገኛላችሁ። እንደ ስጋ ፍቃድ የሚኖሩ ምንድን ነው የሚያደርጉት? የስጋን ነገር ያስባሉ። እንደ መንፈስ ፍቃድ የሚኖሩ ደግሞ የመንፈስን ነገር ያስባሉ እያለ ይናገራል። እሳቤ ላይ ነው ማለት ነው ትልቁ ነገር ያለው፣ ሀሳብ ላይ፣ አይምሮ ላይ ነው ስራቸውን የሚሰሩት። ስለዚህ ማን ነው እኔን የሚቆጣጠረኝ? ማን ነው የሚመራኝ? በማን ፍቃድ ስር ነው የምኖረው የሚለውን ነገር ለመፈተሽ ቀላል ነው ማለት ነው። አብዝቼ የማስበው ስለማን ነው ብለን መመዘን ነው አይደል? ስለ ስጋ ነገር ኃጢአተኛ ባህሪያችንን የሚያስደስት ሀሳብ ሁልጊዜ የምናስብ ከሆነ ግልጽ ነው፣ በስጋ ፍቃድ ቁጥጥር ስር ነው ያለነው ማለት ነው። የስጋ ስራ ደግሞ የተገለጠ ነው ይላል አይደለ? የስጋ ሀሳብ ምን ሊሆን እንደሚችል ገላትያ ላይ በግልጽ ይናገራል። ሁልጊዜ ደግሞ የመንፈስን ነገር የምናስብ ከሆነ እግዚአብሔር የሚወደውን ነገር የምናሰላስል፣ መልካም ነገር ያለበትን ነገር፣ ቅድስናን፣ ጽድቅን የምናስብ ከሆነ በመንፈስ ቅዱስ ቁጥጥር ስር ነን ያለነው ማለት ነው። ብዙ ጊዜ የምንጠነቀቀው ድርጊት ላይ ነው አይደለ? ማድረግ ላይ ነው። ግን ኃጢአት የሚጀምረው ከሀሳብ ነው። እግዚአብሔር ሀሳባችንንም ነው የሚያየው ማለት ነው። ይቅርታ። ማሰብ በጣም ትልቅ ቁልፍ የሆነ ነገር ነው። ምንድን ነው የምናስበው? በአይምሯችን የሚወጣውና የሚወርደው ነገር ወደ ድርጊት ባይመጣም እንኳን መንፈሳችንን ያቆሽሸዋል፣ ከእግዚአብሔር ጋር ያለንን ህብረት ይጎዳዋል ማለት ነው። ስለዚህ ምን እያለ ይቀጥላል? ስለ ስጋ ማሰብ ሞት ነው ይላል። ስለ ስጋ ማሰብ ሞት ነው እያለ ይናገራል። አብዝተን ዓለማዊውን ኃጢአተኛ ባህሪያችን የሚደሰትበትን ነገር የምናስብ ከሆነ ወደ ሞት እየሄድን ነው ማለት ነው አይደል? መንፈስ ቅዱስን ከህይወታችን እየገፋን እየገፋን የእግዚአብሔርን ነገር እየገፋን ነው የምንሄደው። ስለዚህ ወደ ሞት ነው የምንሄደው እያለ ይናገራል። ሌላው የመንፈስን ነገር ማሰብ ግን ሰላምን፣ ህይወትና ሰላም ነው ይላል። ህይወትና ሰላም እንደሆነ የመንፈስን ነገር ማሰብ ይናገራል። በዛ ብቻ አያቆምም። ስለ ስጋ ማሰብ ከእግዚአብሔር ጋር ጥል ነውና ይላል። ምክንያቱም ይጋጫል አይደል? ሰው በስጋ ሀሳብ በኃጢአት ቁጥጥር ስር ሁል ጊዜ የሚመላለስ ከሆነ ፊት ለፊት እግዚአብሔርን እየተቃወመ ነው ያለው ማለት ነው። ለዚህ ነው ያዕቆብ ምዕራፍ 4 ላይም አመንዝሮች ሆይ ይላል፣ በዓለም ያለውን አትውደዱ፣ በዓለም ያለውን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን ይላል። ጥል ነው ከእግዚአብሔር ጋር በዓለም ያለውን መውደድ፣ ኃጢአተኛ የሆነውን ነገር መውደድ ከእግዚአብሔር ጋር ጥል ያመጣል፣ መለያየት ያመጣል ይላል። ለእግዚአብሔር ሕግ ደግሞ አይገዛም ይላል። ሰው የስጋን ነገር የሚያስብ ከሆነ ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። በስጋ እየተመላለስን የስጋን ሐሳብ እያሰብን እግዚአብሔርን ደስ ማሰኘት አንችልም። ልንሰዋ እንችላለን፣ ልንዘምር እንችላለን፣ ምንም ነገር እያደረግን እግዚአብሔር ግን እሳቢያችንን ይመረምራል፣ ሐሳባችንን ያያል። ስለዚህ መቆም አለብን ማለት ነው። ኃጢአትን ማድረግ አለማድረግ ላይ ብቻ ሳይሆን መጠንቀቅ ያለብን የማስበው ነገር ምንድን ነው? ይህ ሐሳብ ወደ እግዚአብሔር የሚያቀርበኝ ነው ወይንስ ከእግዚአብሔር የሚያርቀኝ የስጋን ሐሳብ ነው እያሰብኩ ያለሁት የሚለውን ግምት ውስጥ ማስገባት ለክርስትና አካሄዳችን በጣም የሚጠቅም ነገር ነው ማለት ነው። ቅድም እንዳልኳችሁ እግዚአብሔር ከማድረግ ካለማድረግ የሚልቅን ሕይወት፣ ከፍ ያለን ሕይወት ከኛ ይጠብቃል። ክርስቶስን የመምሰል፣ የእሱን ሕይወት ፈለግ የመከተል ኑሮን ነው የሰጠን አይደል? ክርስቶስን ምሰሉት ተብለናል። ወደዛ ሕይወት ነው እንድናድግ እግዚአብሔር የሚፈልገው። እዚህ ጋር እርግጥ ነው እኔ ማተኮር የፈለግኩት መንፈስ ቅዱስ እንዴት ድልን እንደሚሰጠን ነው። ልክ ቁጥር 9 ላይ ይህን ከጨረሰ በኋላ እናንተ ግን ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ይላል። በስጋ አይደላችሁም። እግዚአብሔር እኔና እናንተን የሚያውቀን እንዲህ ነው። የስጋ ፍቃድ ማስተናገጃዎች አይደለንም። አእምሯችን የኃጢአት መኖሪያ አይደለም። እንደዛ እንዲሆን አይደለም እግዚአብሔር የሚፈልገው። እንደዚህ የሚያቀን እግዚአብሔር፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የኃጢአተኛ ባህሪ መጠቀሚያዎች አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ነው እንደውም የሚለው እዚህ ጋር።
በቃ መንፈስ ቅዱስ ከሌለው አንድ ሰው ጌታ ኢየሱስን መቀበል ነው ያለበት አይደል? ምንም ጥያቄ የለውም። ያልዳነ ሰው ነው ማለት ነው። መንፈስ ቅዱስ ግን በውስጡ እያለ ሁለቱንም መንገዶችን ይዤ እጓዛለሁ ማለት አይቻልም። የስጋንም ኑሮ የስጋንም ፍቃድ እያደረግኩ የመንፈስንም ነገር እያደረግኩኝ መሄድ እችላለሁ ብለን ሁለቱንም እኩል ማስኬድ አይቻልም። አንዱን መምረጥ አለብን ማለት ነው። ለተገዛንለት ለሱ ባሪያዎች ነው የእግዚአብሔር ቃል እንደሚለው። ለስጋችን የምናደላ ከሆነ የስጋ ባህሪ የሚነግስብን ደግሞ ምኞት ጸንሶ አስበን ብቻ አንተውም አይደለ? ወደ ድርጊት እንሄዳለን። አንድ ቀን ባናደርገውም እንኳን በእግዚአብሔር ዘንድ ኃጢአተኞች ነን። ከእግዚአብሔር ግን ደስ አናሰኝም ከላይ እንዳለ ነው እንዳየ ነው። ስለዚህ እናንተ ግን በመንፈስ ቅዱስ በውስጣችሁ ካለ መንፈስ ቅዱስ ስለሚኖር በእናንተ ውስጥ በመንፈስ እንጂ በስጋ አይደላችሁም እያለ ይናገራል። ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል እያለ ይናገራል። የእግዚአብሔር መንፈስ በዚህ ምድር ስንኖር የኃጢአትን ባህሪ የስጋን ማንነት እያሸነፍን እየገደልን ብቻ እንድንኖር የሚያደርገን ሳይሆን ያው በአዳም መተላለፍ ምክንያት ይህ ስጋችን እንደሚሞት እውነት ነው አይደለ? ሁላችንም ሞትን እንቀምሳለን ይላል። ያ እንኳን ቢሆን ክርስቶስ ኢየሱስን ከሙታን ያስነሳ ስለሆነ ያ መንፈስ ለእኛም ለሚሞተው ሰውነታችን ሕይወትን እንኳን ይሰጣል። የእግዚአብሔር ስም የተባረከ ይሁን። እንዲህ ነው እግዚአብሔር እኛን የሚያስበን ማለት ነው። ስንኖር በድል እንድንኖር በመንፈስ ቅዱስ ኃይል፣ ደግሞ ከሞትን በኋላ ክርስቶስ ኢየሱስ በተነሳበት አዲስ ሕይወት እንደገና ተነስተን የሚቀጥል ክብር ውስጥ እንድንገባ እግዚአብሔር መንፈሱን ሰጠን። እግዚአብሔር ይመስገን። ስለዚህ ቁጥር 12 ላይ ምን ይላል? እንግዲህ ወንድሞች ሆይ ዕዳ አለብን ይላል። ዕዳ አለብን። አንድ ሁለት ቦታ እንዲህ አይነት ቃል እናገኛለን አይደል? ከፍቅር በስተቀር ዕዳ እንዳይኖርብኝ የሚል አለ። የወንጌል ደግሞ ባለዕዳዎች እንደሆንን የሚናገር ቦታ አለ። እዚህ ጋር ደግሞ ዕዳ አለብን ይላል። ዕዳ አለብን። የምን ዕዳ? እንደ ስጋ ፍቃድ እንኖር ዘንድ ለስጋ አይደለም የኛ ባለዕዳነት። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በመንፈስ የመኖር፣ በመንፈስ የመመላለስ፣ በመንፈስ ሆነን የሰውነትን ስራ የመግደል ዕዳ አለብን። ዕዳ መከፈል አለበት አይደለ? አንድ ሰው ባለዕዳ ከሆነ ዕዳውን መክፈል አለበት። ይሄ ምንም ግልጽ የሆነ ነገር ነው። ስለዚህ በቃ እግዚአብሔር በመንፈስ የመኖር ግዴታ ልበለው ከኛ ይፈልጋል። በመንፈስ የመመላለስ ሕይወት ከኛ ይፈልጋል። በመንፈስ እየኖርን የስጋን ስራ እንድንገድል እግዚአብሔር ይጠብቅብናል። ይህ ቀላል ነገር አይደለም። ቀላል ነገር አይደለም። የስጋን ፍላጎት እምቢ ማለት፣ የስጋን ምኞት እምቢ ማለት ትልቅ ቆራጥነትን የሚጠይቅ ጉዳይ ነው። በዚህ ዘመን ብዙ የምናመቻምችበት ነገር ነው ያለው። ስጋን ለማስደሰት የምንፈልግባቸው ነገሮች ብዙ ናቸው። እዚህ ጋር ግን እንደ ስጋ ፍቃድ፣ እንደ ስጋ ሐሳብ ትኖሩ ዘንድ ለዚህ አይደለም ይላል። ባለዕዳነታችሁ በመንፈስ እየኖራችሁ የስጋን ስራ ትገሉ ዘንድ ነው፣ እምቢ ትሉ ዘንድ ነው። ለሐሳቡም ለፈቃዱም እምቢ እንድንል ዕዳ አለብን ይላል። ከዳንን በኋላ ከህይወት መጽሐፍ ላይ እግዚአብሔር ስማችንን አይፍቀውም፣ እንደፈለግን ብንኖርስ ብለን የምናስብ ከሆነ ይሄ የሚያስኬድ አይደለም በእግዚአብሔር ቃል ላይ። ደህንነታችንን በፍጹም ፍርሃትና መንቀጥቀጥ መፈጸም እንዳለብን የእግዚአብሔር ቃል ይናገራል። ስለዚህ እምቢ ልንል ያስፈልገናል ማለት ነው። ገላትያ መጽሐፍ ላይ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። ሰቀሉት። ያማል መሰቀል አይደለ? እያመመንም ቢሆን no ማለት መቻል አለብን። አንዳንዴ በቀላሉ አሁን እዚህ ሀገር በስራ አጋጣሚ ሰዎችን ስታገኟቸው አንዳንድ ያማክሯቸዋል። እኔ ስላጋጣሚ እዚህ ሀገር እኮ በቀላሉ ነገሮች እንዲሆኑ መዋሸት ያስፈልጋል። እድሉ ከተገኘ ደግሞ መስረቅ ጥሩ ነው ይሏቸዋል። ምክንያቱም የማይሰርቅ የለም። ከላይ ጀምሮ እስከ ታች ድረስ ሁሉ በሌብነት የተሞላ ነው። እነሱም ስለሚሰርቁን እኛም ብንሰርቅ ምንም አይደለም። ምን አለበት አይደል? ምን አለበት ብንዋሽ? አንዳንድ office ሄደን ሲጠይቁ ምን አለበት ብንዋሽ? እውነት ነው አይደለ? ብንዋሽ ይሄ የስጋ ስራ ነው። ግን no አልዋሽም፣ no አልሰርቅም። እግዚአብሔር የሰጠኝን ጥቂቷን ነገር ይባርካል፣ እግዚአብሔር ከመልካም ነገር አያጎለኝም ብለን እምቢ ብንል እግዚአብሔርን እያከበርን ነው። ምን አለ ሰዓት ባናከብር፣ ምን አለ ብንለግም ስራችን ላይ፣ ሌላው እየለገመ እኛ ለምን እንተጋለን? እተጋለሁ። እግዚአብሔር ይመስገን። ታማኝነቴ ለእግዚአብሔር ነው። ሰራለሁ፣ እግዚአብሔር ብንል እንዲህ ምርጫዎች ሲመጡልን no በቃ የስጋን ፍላጎት ምንም እንኳን ጥቅም ቢገኝበት፣ ምንም እንኳን አቋራጭ እድሎች ቢኖሩት፣ እኛ ግን እምቢ ስንል ስንሰቅለው ስጋን እግዚአብሔርን እናከብራለን። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ይሰቅሉታል። እምቢ ይላሉ። ለጊዜያዊው ደስታ፣ ለጊዜያዊው ነገር አይታለሉም። አርቀው ያያሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚከብርበትን ይህን እንድናደርግ ግን አቅም የሚሰጠን መንፈስ ቅዱስ ነው። በስጋችን አንችልም። ይህን እምቢ ማለት የስጋን ምኞት የማያቋርጠው ድምፁን፣ እኛ እኮ ችግራችን ከውጭ የሚመጣው ነገር አይደለም ማለት ውስጣችን ያለውን ይህንን ኃጢአት የሚፈልገውን ማንነት እምቢ ማለት ነው የከበደን ዛሬ። በውስጣችን ትትልቅ ምኞቶች አሉ። በውስጣችን ትትልቅ አንቀው የያዙ መንፈሳዊነታችንን አላራምድ ያሉን ትትልቅ ስጋዊ አምሮቶች አሉ። እነሱን ማሸነፍ ነው ያቃተን። እነሱን እምቢ ብለን ከወጣን በውጭ ያለውን ነገር ማሸነፍ ቀላል ነው የሚሆንልን። ስለዚህ ትኩረት ራሳችን ላይ ማድረግ መቻል አለብን። በእርግጥ የማደርገው ነገር እግዚአብሔርን የሚያከብር ነገር ነው ብለን መንፈስ ቅዱስ እየተቆጣጠረኝ ነው ወይ፣ መንፈስ ቅዱስ እየመራኝ ነው ወይ የሚለውን ነገር ማሰብ መቻል አለብን ማለት ነው። የድል ህይወት ቅድም ስጋና መንፈስ እያልን ስናይ በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም እያልን ነበረ። በተቃራኒው በመንፈስ ከኖርን ደግሞ እግዚአብሔርን ደስ ማሰኘት እንችላለን ማለት ነው። ለእግዚአብሔር ሕግ አይገዛም በስጋ የሚመላለስ ሰው እንደውም አይችልም ነው የሚለው። በመንፈስ ግን ብንመላለስ እንገዛለን፣ እንችላለን። ኢየሱስ ጌታ ነው። እንችላለን። በቃ እግዚአብሔርን የሚያከብረውን የሚያስደስተውን ህይወት መኖር እንችላለን። መንፈስ ቅዱስ ከተቆጣጠረን፣ መንፈስ ቅዱስ የሚመራን ከሆነ የእግዚአብሔር ስም የተባረከ ይሁን። ስለዚህ ገላትያ ምዕራፍ 6 ከ7 እስከ 8 ላይ ትልቅ ምክርን ይመክረናል። ሌላ ተጨማሪ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ደግሞ ያንኑ ያጭዳልና፣ በገዛ ስጋው የሚዘራ በስጋው መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል ይላል። አትሳቱ፣ በቃ አትሳቱ። ልንስት አይገባንም። ሞኞች ልንሆን አይገባንም። ግድ የለም እግዚአብሔር ይቅር ይለኛል ንስሐ ገባለሁ እያልን ራሳችንን ማሞኘት አይገባንም ማለት ነው። ቆራጦች በቃ የአቋም ሰዎች ልንሆን ይገባናል። በመንፈስ ዘርተን ከመንፈስ የዘላለምን ሕይወት ማጨድ ለእኛ ይሻለናል። እግዚአብሔር ይመስገን። እግዚአብሔርን ደስ አሰኝተን ስንት ዓመት እንኖራለን አይደል? በዚህ ምድር ላይ በጣም ጥቂት ነው የምንኖረው። እውነት በርቶልን ጌታ ኢየሱስ ዋጋ ከፍሎልን ይህንን መልካም እድል ሰጥቶን ምን አለ ኖረንለት ብናልፍ ምን ይቀርብናል? ብንዋሽ የሆነ ዓለማዊውን ምድራዊውን ነገር ብንመርጥ ከህሊና ክስ እንኳን ያሰቃየናል አይደለም? ማን በክርስቶስ ኢየሱስ ሆኖ መንፈስ ቅዱስ በውስጡ ኖሮ ከኃጢአት ጋር ተስማምቶ የሚችል አለ ከኛ መካከል? ከባድ ነው አይደለ? ይከሰናል፣ ይወቅሰናል መንፈስ ቅዱስ። ስለዚህ በጽድቅ ለመኖር በመንፈስ ቅዱስ ቁጥጥር ስር የመኖርን ህይወት መምረጥ ይሻለናል። እግዚአብሔር ይመስገን። መንፈስ ቅዱስ ፈቃደኛ ነው በእኛ ህይወት ውስጥ ይህን ድል ሊያለማምደን፣ የስጋን ስራ በእኛ ሆኖ ሊገድል፣ የመንፈስ ፍሬዎችን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ እምነት፣ በጎነት፣ የውሃት እንደነዚህ ያሉትን የሚከለክል ሕግ የለም የተባለላቸውን በውስጣችን ሊያፈራ መንፈስ ቅዱስ ፈቃደኛ ነው። እግዚአብሔር ይመስገን ከፈቀድንለት። ቁጥር 3 የእግዚአብሔር ልጆች መሆናችንን መንፈስ ቅዱስ ያረጋግጥልናል በእኛ በአማኞች ህይወት ውስጥ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በምን? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እግዚአብሔር የሁሉም ፈጣሪ ነው አይደል? የሁሉ ፈጣሪ ነው፣ የሁሉ ባለቤት፣ የሁሉ አስገኝ ነው። በክርስቶስ ኢየሱስ አምነው ለዳኑት ግን አባት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ። ስለዚህ አንዱ የእግዚአብሔር ልጆች መሆናችን ማረጋገጫው በመንፈስ መመራታችን ነው ማለት ነው። በመንፈስ የምንመራ ከሆነ ምንድነን እኛ? የእግዚአብሔር ልጆች ናቸውና ይላል። ስለዚህ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። ስለዚህ እግዚአብሔር ልጆች መሆናችንን ማወቃችን ደግሞ ከፍርሃት ነፃ የሆነ የነፃነት ህይወት እንድንኖር ያስችለናል። እግዚአብሔር ይመስገን። እግዚአብሔርን አባ አባ ብለን የምንጠራበት እምነትንና ፍቅርን በውስጣችን መንፈስ ቅዱስ ያፈስልናል። የእግዚአብሔር ስም ይባረክ፣ ያረጋግጥልናል። በክርስትናችን ውስጥ ትልቅ ጠላት ትጥቅን የሚያስጥለን ጉዳይ ልጅነታችን ላይ መዳናችን ላይ ጥያቄ ከፈጠረብን ያኔ በጣም ትልቅ ችግር ውስጥ ነው የሚያስገባን አይደል? እኔ ድኛለሁ እንዴ? በእውነት የእግዚአብሔር ልጅ ነኝ እንዴ? የሚል ጥያቄ ውስጥ ከገባን በጣም ጠላት አግኝቶናል ማለት ነው። መንፈስ ቅዱስ ሁልጊዜ ምንድን ነው የሚያደርገው? የእግዚአብሔር ልጅ ነህ አንተ ድነሃል እያለ ያረጋግጥልናል። እግዚአብሔር ይመስገን፣ ይመሰክርልናል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል፣ ይመሰክርልናል። ማንም አይደለም እኔ የእግዚአብሔር ልጅ መሆኔን የሚያውቀው፣ መጀመሪያ እኔ ነኝ። በመንፈሴ በኩል በመንፈሱ የማገኘው ምስክርነት የእግዚአብሔር ልጅ መሆኔን ያረጋግጥልኛል። እግዚአብሔር ይመስገን። ሌላው ሰው በፍሬ ነው አይደል የሚያውቀኝ? ፍሬን አይቶ በእውነት እሷ የእግዚአብሔር ሰው ናት፣ በእውነት እሷ ድናለች ይለኛል። መጀመሪያ ግን ለእኔ ነው ምስክርነቱ ያለው። እግዚአብሔር ይመስገን ይመሰክርልናል። ልጅ ነሽ፣ በነፃነት አባ አባ ብለሽ መጮህ ትችያለሽ ይላል። እግዚአብሔር ይመስገን። ርቀቱን አስቡት። ኤፌሶንን እያጠናን ነው። በፊት አሕዛብ በነበረ ለአሕዛቦች የነበረውን ርቀት አስቡት አይደል? ወገን አልነበሩም። ለኪዳኑ ለተስፋው ቃል ሩቅ ነበሩ። ሩቅ ቤተ መቅደስ መጥተው ስፍራቸው ሩቅ ነበረ። ከዛ በክርስቶስ ኢየሱስ በመሃል የነበረውን ግድግዳ አፈራረሰና አንድን አዲስ ሰው ፈጠረ ይላል። ቤተ ክርስቲያንን ፈጠረ። አንድን ወገን፣ አንድን ማህበረሰብ ፈጠረ። ይህ ሳይበቃው ደግሞ በጣም ሲያቀርበን እሱ አባት እኛ ልጆች የሆንበት የህይወት ስርዓት ውስጥ አስገባን። እግዚአብሔር ይመስገን። ሁላችንም እኔ በሌላው አባት ፊት ሌላ ባልወለደኝ ሰው ፊት እንደ አባቴ በነፃነት አላወራም አይደል? ይህንና ያንን አድርግልኝ ብዬ አልልም። አባቴ ግን አባቴ ነው አይደል? ግዴታ አለበት። በቃ አባቴ እንዲያርግ አባዬ እንዲሆንልኝ ብለው ወልዶኛልና እግዚአብሔርም በመንፈሱ ዳግም በወለደን ለእኛ ለተቀበልነው ጌታ ኢየሱስ ክርስቶስን ልጆች የመሆንን ስልጣን ሰጥቶናል። እግዚአብሔር ይመስገን። መንፈስ ቅዱስ ሁልጊዜ ያንን ያረጋግጥልናል። ልጅ ነሽ፣ ስለዚህ በነፃነት ያለ ፍርሃት በእግዚአብሔር ፊት አባ አባ ብለሽ መጮህ ትችያለሽ። ደግሞ እሱ ይሰማሻል እያለ በውስጣችን ማረጋገጫን ይሰጠናል። እግዚአብሔር ይመስገን። የመንፈስ ቅዱስ ሌላው ስራ ይሄ ነው። ዝቅ ብለን ከልጅነታችን ጋር የተያያዘ በረከቶችን እናያለን። ልጆች ከሆንን ደግሞ ወራሾች ደግሞ ነን ይላል። ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን እያለ ይናገራል። እንግዲህ በሮማውያን ስርዓት ውስጥ ሮማውያን በፊት በነበሩ በዚህ መጽሐፍ በሚጻፍበት ጊዜ ጳውሎስ በነበረበት ዘመን ሮማውያን ትልቅ ልጅ እንኳን በጉዲፈቻነት የመቀበል ልማድ ነበራቸው። ጉዲፈቻ አድርገው ያንን ልጅ ልጅ ካረጉት ያላቸውን የትኛውንም ሀብት ከተወለደው ልጅ እኩል የመውረስ መብት አለው። ስለዚህ እኛም በክርስቶስ ኢየሱስ ከዳንን በኋላ የእግዚአብሔር የጸጋ ልጆች ሆነናል አይደል? ከዚያ የተነሳ የእግዚአብሔር የሆነውን ነገር ሁሉ ወራሾች ነን ይላል። እግዚአብሔር ይመስገን። መዳን ብቻ አይደለም፣ በረከቱን እንወርሳለን። በዚህ ምድር ላይ እያለንም አሁን ይህንን የእግዚአብሔርን በረከት እየተለማመድን ነው። በብዙ በረከቶች በመንፈሱ ባርኮናል አይደል? በሰማያዊ በረከት ቃሉን እንዲህ ያፈስልናል። እግዚአብሔር ይመስገን። ይህም በረከት ነው። የድል ህይወትን ያለማምደናል። ክብራችን ጥሩ ጥሩ ነገር ብቻ አይደለም፣ ከክርስቶስ ጋር አብረን ደግሞ መከራን የመቀበል ክብርም ተሰጥቶናል። እግዚአብሔር ይመስገን። መስቀሉን የመሸከም የመስቀሉን መንገድ የመሄድ መከራን የመቀበልም ክብር ተሰጥቶናል። ለማንም አልተሰጠውም ማለት ከዛ በኋላ ያለውን ድልም ደግሞ ሰጥቶናል። እግዚአብሔር ይመስገን። ስለዚህ ምን ይላል? ዝቅ ብሎ በጣም የሚገርም ክፍል አለ። በመንፈስ ቅዱስ በእግዚአብሔር የተዘጋጀልንን ክብር የሚያጎላ ክፍሉ አለ። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ አለ ጳውሎስ። የእግዚአብሔር ልጆች ከመሆናችን የተነሳ ወደፊት ከተዘጋጀልን ክብር አንጻር አሁን በኃጢአት በወደቀ ዓለም ውስጥ ስለምንኖር አሁን የኃጢአት ባህሪ በውስጣችን ስላለ ብዙ ትግል አለብን። ብዙ ከፍታ፣ ብዙ ዝቅታ አለ። ደስታ፣ ሐዘን፣ ማጣት፣ ማግኘት በህይወታችን የሚፈራረቁ ነገሮች ናቸው። ድነናል፣ እውነት ነው። ነገር ግን የምንጋፈጣቸው ብዙ አይነት የህይወት መስመሮች አሉ። ግን ሲመዛዘናል ወደፊት ከሚጠብቀን ክብር ጋር ሲመዛዘን እግዚአብሔር ለኛ ካዘጋጀው ነገር ጋር ሲመዛዘን ምንም አይደለም አለ። ይሄ በዚህ ዓለም ላይ ያለው ነገር የአሁኑ ዘመን ስቃይ ምንም አይደለም እያለ ይናገራል። እና ፍጥረቱ እኛም ከዚህ ነገር በኃጢአት ምክንያት በምድር ላይ በዓለም ላይ ከሆነው ነገር ለመውጣት ለመላቀቅ እንቃትታለን ይላል። ፍጥረትም የእግዚአብሔር ልጆችን መገለጥ በሙላት መገለጥ ናፍቆ ይቃትታል። ኃጢአት ሁለንተናዊ ነገርን ያበላሸው አይደል? ሁሉን አበላሽቷል ኃጢአት። ያላበላሸው ነገር የለም። ስለዚህ እነዛ ሁሉ ይቃትታሉ። መቼ ነው ከዚህ ስቃይ የሚያርፉት? የእግዚአብሔር ልጆች በሙሉ ክብራቸው በሙሉ ኃይላቸው ሲገለጡ፣ እግዚአብሔር ወዳየላቸው ክብር በሙላት ሲገቡ ያኔ ሁሉም ነገር ይጠናቀቃል። ይቃትታል ፍጥረቱ። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። በመንፈስ የሆንን እኛ በመንፈስ የዳነውም እኛ እንቃትታለን፣ የልጅነታችንን የሰውነታችንን ቤዛ እየተጠባበቅን ድነናል። አዎ ሙሉ መዳን ይጠብቀናል። እግዚአብሔር ይመስገን። ከብረናል። ገና ብዙ ክብር ይጠብቀናል። እግዚአብሔር የተመሰገነ ይሁን። በተስፋ ድነናል ይላል ቁጥር 24 ላይ። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም፣ የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። የማናየውን ተስፋ እያደረግን በትዕግስት እየተጠባበቅን እንኖራለን። እግዚአብሔር ይመስገን። ከዚህ ከሚበሰብሰው ከሚደክመው አካል አንድ ቀን ነፃ እንወጣለን። የማይሞተውን የማይበሰብሰውን በኃጢአት የማይሸነፈውን አካል እንለብሳለን። ኢየሱስ ጌታ ነው። እንወጣለን ከዚህ ድንኳን አንድ ቀን። ትልቅ ክብር ከፊታችን አለ። በመንፈስ ቅዱስ ልጆች ለሆንን ለእኛ እግዚአብሔር ያዘጋጀው እንቃትታለን። እስከዛ ተስፋ የምናደርገው ነገር እስክንጨብጠው እስክንወርሰው ድረስ እግዚአብሔር ይመስገን። መንፈስ ቅዱስ በዚህ ሁሉ ውስጥ ይረዳናል። ያንን ቤዛ የሆነውን የልጅነታችንን መገለጥ በእምነትና በጽናት ሆነን እንድንጠባበቅ አንተ ልጅ ነህ፣ ይህ ኑሮ ለአንተ ያልተገባ ነው፣ ልትኖር የሚገባው አባትን በሚያስደስት በዚህ ህይወት ነው እያለ እውነተኛውን ትክክለኛውን ኑሮ እንድንኖር ወደ እውነት ሁሉ ይመራናል። እግዚአብሔር ይመስገን። ልጅነታችንን ማረጋገጥ ደግሞ እስከዛ እስኪገለጥ ድረስ ሙሉ ክብሩ እግዚአብሔር ያዘጋጀልን ነገር ከኛ ጋር ይሆናል። እግዚአብሔር ይባረክ። በመጨረሻ መንፈስ ቅዱስ በአራተኛ ደረጃ የሚያደርገው ለእኛ ለአማኞች ዳግም ለተወለድነው እንዲሁ ደግሞ ይላል ቁጥር 26 ላይ መንፈስ ድካማችንን ያግዛል ይላል። የእግዚአብሔር ስም የተባረከ ይሁን። ድካማችንን ያግዛል። ምን ያህል ደካሞች እንደሆንን መንፈስ ቅዱስ ያውቃል። በመከራ ውስጥ ስንሆን፣ በፈተና ውስጥ ስንሆን ምን ያህል እንደምንዝል ያውቃል መንፈስ ቅዱስ። የሰውን ጥልቅ ነገር ማወቅ ይችላል አይደል? መንፈስ ቅዱስ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዛ ነው የሚለው። የእግዚአብሔርንም ጥልቅ ነገር የሚያውቀው መንፈስ ቅዱስ ነው። ስለ ሰው ማንም ማወቅ አይችልም ይላል። መንፈስ ቅዱስ ግን ስለ እያንዳንዱ ሰው ጥልቅ የሆነውን ሐሳብ እንኳን ያውቃል ይላል። ስለዚህ ስንደክም፣ በፈተና ውስጥ ሆነን ግራ ስንጋባ መንፈስ ድካማችንን ያግዛል። መጸለይ ሲያቅተን አንዳንዴ ፈተናውን መከራው በዝቶብን ቃል እንኳን ማውጣት ሲያቅተን እንዴት እንድንጸልይ እንደሚገባን በማናውቅበት ሰዓት ስለኛ ይማልድልናል። ኢየሱስ ጌታ ነው። ይማልድልናል፣ ይቃትትልናል ስለኛ። ይሄ ትልቅ እድል ነው አይደለ? እግዚአብሔር ይመስገን። መንፈስ ቅዱስ ሰው እንኳን እኔ እኮ ጸልይልሻለሁ ሲለን በጣም ነው አይደል የምንደሰተው? ስለኛ በእግዚአብሔር ፊት የእኛን ሸክም ተሸክሞ እንደሚወድቅ ስናስብ በጣም ነው የምንበረታታው። እዚህ ጋር መንፈስ ቅዱስ ነው የሚለው። እግዚአብሔር መንፈስ ቅዱስ በማይነገር መቃተት ስለ እኛ ይማልድልናል፣ ይጸልይልናል። የእግዚአብሔርን ፍቃድ ያውቃል አይደል? እሱ ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ይላል። እንደ እግዚአብሔር ፍቃድ እኛ አንዳንዴ በእግዚአብሔር ፊት የእግዚአብሔርን ፍቃድ ብቻ አይደለም የምንጸልየው አይደል? የሚጎዳንንም ነገር ልንጠይቅ እንችላለን እግዚአብሔርን፣ ፍቃዱ ያልሆነውንም ነገር አይደል? ፍቃዱ ያልሆነውን ነገር ልንጠይቅ እንችላለን። መንፈስ ቅዱስ ግን ያስተካክለዋል ጸሎቱን። ኢየሱስ ጌታ ነው። የእግዚአብሔርን ፍቃድ ስለሚያውቅ የእኛን ውድቅ ያደርግና እሱ ትክክለኛውን ጸሎት ስለኛ ይጸልያል። እግዚአብሔር የተባረከ ይሁን። ያኔ እግዚአብሔር በቃ በእኛ ሕይወት ውስጥ ድንቅን ይሰራል። የመንፈስ ቅዱስን ድምፅ ያውቃል። መንፈስ ቅዱስ የእግዚአብሔርን ነገር ስለሚያውቅ፣ እግዚአብሔርም ደግሞ የመንፈስ ቅዱስን ነገር ስለሚያውቅ በቃ የሚሰማ ነገር ይሆናል፣ ለውጥ ያለው ነገር ይሆናል በሕይወታችን። የእግዚአብሔር ስም ይባረክ። ስለዚህ ወገኖቼ መንፈስ ቅዱስ ሊያድነን ብቻ ሳይሆን መዳናችንን ሙሉ ሊያደርግ ወደ ሕይወታችን መጥቷል። ሙሉ ሊያደርገው እግዚአብሔር ወዳየልን ክብር፣ እግዚአብሔር ወዳየልን ግብ ሊያስገባን ወደ እያንዳንዳችን ሕይወት መጥቷል። በእያንዳንዳችን ሕይወት ውስጥ አለ። ሕይወትን ሰጠን፣ እግዚአብሔር ይመስገን። የስጋን ስራ የምናሸንፍበት ጉልበታችን መንፈስ ቅዱስ ነው። እግዚአብሔርን ደስ የሚያሰኝ የድል ሕይወት እንድንኖር የሚያስችለን መንፈስ ቅዱስ ነው።
ልጅነታችንን ዕለት ዕለት የሚያረጋግጥልን፣ የሚመሰክርልን፣ ያለ ፍርሃት በድል በእግዚአብሔር ፊት እንድንጓደድ የሚያስችለን መንፈስ ቅዱስ ነው። ስለኛ የሚማልድ መንፈስ ቅዱስ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሁልጊዜ በመንፈስ የሚመላለስ፣ መንፈስ ቅዱስን ያስቀደመ ሕይወት ሊኖረን ይገባል ማለት ነው። አብዝተን በሕይወታችን ስፍራ የምንሰጠው እሱ ይገዛናል። የስጋን ነገር የምናስብ ከሆነ፣ የስጋን ነገር የምንመኝ ከሆነ ለስጋችን ፍቃድ ተገዦች፣ ተሸናፊ ክርስቲያኖች ነው የምንሆነው። መንፈስ ቅዱስ የሚቆጣጠረን ከሆነ ግን እግዚአብሔር የሚከብርበትን የድል ሕይወት በእያንዳንዱ ቀን መኖር እንችላለን። ስለዚህ እስቲ እንጸልይ። ዛሬም የመንፈስ ቅዱስ ኃይል ወደ ሕይወታችን እንዲመጣ አንጠግብም አይደል? መንፈስ ቅዱስን በሕይወታችን እስቲ እንጋብዘዋለን።